ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? ሰላም ናችሁ ሆይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመቱ ላይ አይለያችሁ። በነቢያችን ላይ ሰላዋት አውርዱ። አላሁመ ሰሊ ወሰሊም ወባሪክ አለ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። ቪዲዮዬን like፣ share፣ subscribe አድርጉልኝ። ቻናሌን አሳድጉልኝ ውዶቼ። Subscribe ላደረጋችሁኝ ለምትከታተሉኝ ጀዛችሁን አላህ ይክፈላችሁ። እና ኢንሻአላህ ባለፍ ዘይትም የፀጉር ዘይት እንዲሁም የሻምፖ አጠቃቀም normal ሻምፖ እንዴት እንደምንጠቀም አሳይቼ ነበረ፣ ቪዲዮ ሰርቻለሁኝ። እና እዛ ላይ አንዲት እህታችን ፀጉሬ በጣም ማበጠሪያ አይገባውም እና ከቻልሽ ቪዲዮ ስሪልኝ ምናምን ብላኝ ነበረ። ያው ለሁላችሁም ይሆናል ብዬ ያዘጋጀሁት ነው። ኢንሻአላህ ፀጉራችን ከርዳዳ፣ እኛ ኢትዮጵያውያኖች ያው በአብዛኛው ፀጉራችን ከርዳዳ ነው። ብዙም ሰው ባይሆንም አብዛኛው ሰው ማለት ነው ፀጉራችን ከርዳዳ ነው። እና ይህንን ከርዳዳውን ፀጉራችንን እንዴት ልስልስ ማድረግ እንችላለን በሚለው አጠር ያለ ቪዲዮ እሰራለሁኝ ኢንሻአላህ። እኔ ይህንን የምጠቀመው ፀጉሬ ከርዳዳ ስለሆነ ሳይሆን ፀጉር ያሳምራል፣ በጣም አሪፍ ነው። ከመታጠቤ በፊት ከ2 ሰዓት ወይም ከ1 ሰዓት ተኩል በፊት ለ3 ሰዓትም ቢቆይ ምንም ችግር የለውም ማለት ነው። ምክንያቱም ውህዱ normally ነው እንደምታዩት። እና ኢንሻአላህ እኔ እንዴት አድርጌ እንደምጠቀመው እዚህ ላይ በደንብ አሳያችኋለሁ ማለት ነው። አንድ እንቁላል ይሄው እንደምታዩት ማለት ነው። ከዛ ዘይት ዘይቱን ወይም aloe vera አፎን olive oil እና روب ወይም زبادي ይባላል ማለት ነው። ከእሱ እና እዚህ ጋር እንትን አለ፣ ማዮኔዝ አለ። ይሄ normally mayonnaise ማለት ነው፣ የሚጨመቀው ሳይሆን normally mayonnaise። እዚህ ጋር ደግሞ ቡና አለ ማለት ነው። ቡና የቱርክ ቡና ሊሆን ይችላል፣ የኢትዮጵያ ቡናም ሊሆን ይችላል። ይሄ ጥቁሩ ነስካፌ ሊሆን ይችላል ማለት ነው። ከዛ እዚህ ጋር እቃ አለኝ እና እስኪ ከተመቸኝ እየጨመርኩኝ ለራሴ ማለት ነው፣ ለራሴ እንድሰራ ፈልጌያለሁኝ። ግን አሁን ውህዱን በደንብ እንደዚህ እንትን ብዬ ሰራውና አዋህጄ አድሬ ነገ ነው የምጠቀመው ማለት ነው። ኢንሻአላህ ለእናንተ ለማሳየት ያክል ነው። ከሮቡ 2 ማንኪያ እጨምራለሁ ማለት ነው። ማለት ዛሬ ጓደኛ የለችም፣ ለራሴ ስለሆነ የምጠቀመው 2 ማንኪያ ነው የጨመርኩት። ማንኪያው አነስ ስላለኝ ነው። ከዛ olive oil ኡን ጨምራለሁ ማለት ነው፣ ወይም ዘይት ዘይቱን ማለት ነው። ከዛ እንቁላላችንን እንጨምራለን። እንቁላሉን ከነአስኳሉ ነው የምንጨምረው፣ ምክንያቱም በጣም አሪፍ ነው ለፀጉራችን በጣም አሪፍ ነው ማለት ነው። ከዛ እንደምታዩት ማዮኔዝ 2 ማንኪያ ማዮኔዝ እጨምራለሁ ማለት ነው። 2 ማንኪያ ማዮኔዝ ጨምሬያለሁ። ከዛ አንድ ማንኪያ ቡና ማለት ነው። ይላችሁ ይህን ያክል ማንኪያ እኔ ወደ ላይ ሞላ ስላደረኩት ነው። ጥቁር ቡና የሌላችሁ እህቶቼ የአረቦችን ቡና መጠቀም ትችላላችሁ፣ ችግር የለውም ማለት ነው። ምክንያቱም ቡናው የእንትኑን ሽታ በደንብ ያጠፋልናል። የእንቁላሉን ሽታ በደንብ ያጠፋልናል። ምንም ሽታ አይኖረውም።
ጨምራችሁት ፀጉራችሁ ላይ አድርጋችሁት ፀጉራችሁ በነገራችን ላይ ዘይት ቢኖረው ችግር የለውም ማለት ነው። ምክንያቱም ይሄንን ራሱ ተቀብታችሁ እንትን ስለምትሉት ያው ዘይት እያለው ራሱ ይሄንን አድርጋችሁ ከሸዋር በፊት ማለት ነው ለ2 ሰዓት ያክል፣ ለአንድ ሰዓት ያክል፣ ለግማሽ ሰዓት ያክል በቃ ልክ እንደናንተ እንደ ፍላጎታችሁ ነው። እንደዛ አድርጋችሁ አቀላቅላችሁ ይሄንን በሳምንት ሁለት ጊዜ ብትጠቀሙ ፀጉራችሁ በጣም የተያያዘባችሁ ልጆች በጣም ትልቅ ለውጥ ነው የምታገኙት ማለት ነው ውዶቼ። የምር ነው የምላችሁ ማለት ነው። እኔ ፀጉሬ አያያዝም እንደዚህ ክርድድ ያለ አይደለም፣ ግን እያያዝ ነበረ እና ያው አስተካክሎልኛል ማለት እችላለሁ ማለት ነው ውዶቼ። እና ኢንሻአላህ ለእኔ የጠቀመኝን ነገር ለእናንተ ለማሳየት ኢንሻአላህ ዝግጁ ነኝ ማለት ነው። እና ብዙ የምንማማራቸው ነገሮች ይኖራሉ ውዶችዬ። ኢንሻአላህ ቻናሌን አሳድጉልኝ፣ subscribe አድርጉልኝ፣ share አድርጉት፣ ቪዲዮውን like አድርጉልኝ ማለት ነው። በዚህ መልኩ ተጠቀሙት። በሳምንት ሁለት ጊዜ ነው የምትጠቀሙት ብያለሁ። መጨመር ከፈለጋችሁ ሶስት መጠቀም ትችላላችሁ ማለት ነው። ይሄ ሮቦ ለፀጉራችን በጣም አሪፍ ነው። ቡናውም እንዲሁም ማዮኔዙ ልስልስ ያደርጋል ማለት ነው። በጣም በጣም ነው የሚያለሰልሰው እና ምንም side effect የለውም። ማዮኔዝ ይጠቀማል ለሻወር ምናምን ለፀጉር የምትሉ ካላችሁ ማለት ነው። ምንም እንትን የሚለው ነገር የለውም። እኔ እየተጠቀምኩት ነው ያለሁት ማለት ነው። ሻወር ከመግባቴ በፊት ከ2 ሰዓት በፊት እጠቀመዋለሁ ይህንን ማለት ነው። ሁልጊዜም ይህን እጠቀማለሁ ማለት ነው ለፀጉሬ እና እንደዛ አድርጋችሁ ተጠቀሙበት እላለሁ ውዶቼ። ይህ ሁሉ material ያው በምንሰራበት ቤት አለ ማለት ነው። ያው የምንበላውን ያክል እኔ አሁን ይህንን አልመገብም፣ የምበላውን ያክል ነው ለፀጉሬ የማደርገው ማለት ነው። እና መዳሜም ታውቃለች ስላችሁ ነው። እና እንደዛ ነው ውዶችዬ። የማይገኝ መዳም ቤት የማይገኝ ካለ ደግሞ ገዝታችሁ መጠቀም ትችላላችሁ። ከራስ በላይ ሰማይ የለም፣ ከራሳችን በላይ ሌላ ነገር የለምና ገዝተን መጠቀም እንችላለን ማለት ነው። ሁሉም ነገር ቀላል ነው እና እየገዛን ራሱ ብንጠቀም በጣም አሪፍ ነው እላችኋለሁኝ። ለፀጉራችሁ ተስማሚ የሆነ ዘይት መቀባት አለባችሁ። ዝም ብላችሁ ከኦንላይን እየገዛችሁ ፀጉራችሁን አትጠቀሙ ማለት ነው። ምክንያቱም ለሳምንት ለ2 ሳምንት የሆነ ልስልስ ነገር ያደርጋል ምናምንና ከዛ በኋላ ሌላ ነገር ያመጣል ማለት ነው። የኛ ሀበሾች ማንኛቸውም ነገር አይስማማንም እና።